እያነገሰ አብርሃም አባቴ የልቡ ደረሰ፣ ሰበካ ጉባኤው አይምሮው ታደሰ። እዚህ ላይ በምስጢር አዳምጡ። ሰበካ ጉባኤው አይምሮው ታደሰ። በየስማችሁ አዳምጡ። ሰይጣን የኢተያን ሕዝቦቹን ከሰሰ፣ መልካሙን መልካሙን አብርሃም መለሰ። መቼም መልካም ስራ ምስክር ነውና እስከ ጀርመን ድረስ፣ እስከ ጀርመን ደርሷል የአብርሃም ዝና ነው። ሀገረ ስብከቱ ሕዝቡን የሚመራ ሰው እያማረጠ አብርሃም የእኛ አባት በተግባር በለጠ። ኢተያ በዓለ ወልድ ዓይኗ ተገለጠ፣ ሰይጣን ቁሞ ቀረ ዓይኑን አፈጠጠ። አብርሃም ምሁር ሰው፣ አብርሃም ምሁር ሰው በጣም የተማረ፣ ስራው ከመሰረት እንዲሆን ያማረ፣ አባ ገዳዎች ጋር ቀድሞ ተማከረ፣ ሐሳቦቹን ሁሉ በአቡን አሰረ። ሕዝቡን ካህናቱን እያስተባበረ በሳቅ በፈገግታ በፍቅር ጀመረ። ይኸው አሁን በግልጽ ስራው መሰከረ። እንኳን ዘርአ ቡሩክ ሩፋኤል ሁለቱ ሶስቱ ሥላሴም ገብተዋል ከቤቱ። በኦሪት ዘፍጥረት ምዕራፍ 18 ብትመለከቱ እንግዳ መቀበል ልምዱ ነው ከጥንቱ። እንኳን ዘርአ ቡሩክ ሩፋኤል፣ እንኳን ዘርአ ቡሩክ ሩፋኤል፣ እንኳን ሩፋኤል የታቦት እንግዳ፣ አብርሃም አይወድም ድሃ እንኳ ሲጎዳ። የካህናቱን ጸሎት እግዚአብሔር ወደደ፣ የሕዝቡንም ፍቅር ፈጣሪ ፈቀደ። እንኳን ዝናብ ቀርቶ ታቦት አወረደ። ሰይጣን በዚህ ስራ ቀንቶ ተናደደ፣ ከተማውን ለቆ እያበደ ሄደ ነው የሚለው። በአቡነ ያሬድ ያልተጠመቀ ሰው ዘላለም ይኖራል እሳት እየላሰው ጌታ እየወቀሰው። በአቡነ ያሬድ የተጠመቀማ ዘላለም ይኖራል በገነት ከተማ በአቡነ ሰላማ። በማርቆስ ወንጌል ምዕራፍ 16 ቃሉን ተናግሮታል። ያው የሞት ሞት ይሞታል ይፈረድበታል። በዚሁ ምዕራፍ ላይ እኛም አንብበናል። የተጠመቀ ሰው ፈጽሞ ይድናል። በሰማይ የሚጸድቅ በምድር ያስታውቃል። ንስሐ እየገባ በውሃ ይጠመቃል። የእምነቱን ዝናር ከጎኑ ይታጠቃል። የወንጌሉን ቀሚስ ከአንገቱ ያጠልቃል። ከአቡነ ያሬድ ቀርቦ ይጠመቃል። በመንደር ሰባኪ የወጣችሁ ከእምነት ምንም ከልባችሁ ሳታስቡት ድንገት ድንግል እናታችን የአምላካችን እናት ምን ብትበድሏት ምን ብታስቀይሟት ከእግሯ ስር ወድቃችሁ ይቅርታ ጠይቋት። ቂም በቀል የላትም የፍቅር እናት ናት። ባካችሁ ክርስቲያኖች ለመናፍቆቹ እንዘንላቸው፣ እናልቅስላቸው፣ እንጸልይላቸው ከዚህ ሁሉ ጸጋ በመለየታቸው። እኔ የሚያሳዝነኝ የሕዝቡ ሞኝነት ማርያምን ዘክሮ የአምላክን እናት ጠላቶቿን ጠርቶ አዝጋት ያሉ ሃይማኖቶች ሕዝብ የሚያባብሉ እኛ ሚካኤልን አንወድም ይላሉ። ሚካኤል ሲዘከር ገብተው ይበላሉ። ክርስቲያኖች ንቁ እንዳትታለሉ። ክርስቲያኖች ንቁ፣ ንቁ፣ ክርስቲያኖች እንዳትታለሉ። የሙሴዋን ጽላት የሚያቃልል ካለ ሳይገባው በከንቱ፣ የእግዚአብሔርን መልአክ የሚያቃልል ካለ በውሸት አንደበቱ፣ ደጉ አባታችን ዘርአ ቡሩክንም የሚያቃልል ካለ ክፉ የሚያቃልል ክፉ ካለ በእውነቱ ይቅርታ ጠይቆ መጥቶ ካልጠየቀ ከአውደ ምሕረቱ በኋላ በሰማይ ገሃነም ነው ቤቱ። አየጉድ መናፍቅ በጣም ያሳዝናል። የሱማ ታድሎ ዘመናዊ ትምህርት ሳይንሱ ቢከብደው ከላይ ከታች ብሎ መጽሐፍ ቅዱስ ያዘ ሰባኪ ነኝ ብሎ ያውም ሳያውቅበት ቃሉን አጨናግሎ በአየር ላይ አስቀረው ሕዝቡን አወላውሎ ይህን የዋሁን ሕዝብ በመርዙ በክሎ መጽሐፍ ሲተረጎም ገንጥሎ ገንጥሎ ቤተ ክርስቲያን መጥቶ ንስሐ መግባቱ አሳፈረውና እያለ አንተምና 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 ሲሰብክ ይውላል ቁሞ ከጎዳና። ኦርቶዶክሳውያን ባለጸጋዎች ነን። ክፉ እንኳን ብንሰራ ንስሐ እንገባለን። መልካም ብንሰራ ለሀገር እንተርፋለን፣ ለሕዝብ እንተርፋለን። ቸሩ አምላካችን ምን አለ ያሳጣን። ማኅበረ ቅዱሳን ሰንበት ትምህርት ቤቱ ልንደግፋቸው ይገባል። በእውነቱ ቀድመው ተገኝተው በአውደ ምሕረቱ እነሱ እኮ ናቸው እንደ ሰማይ ኮከብ ያሸበረቁቱ። እናንት ክርስቲያኖች አበባ መስላችሁ ዛሬ እንደቆማችሁ በፊታችሁ ይብራ መልካሙ ስራችሁ፣ ደጉ ዘርአ ቡሩክ ጸሎቱ ይርዳችሁ፣ መልአኩ ሩፋኤል ይመስክርላችሁ። እኛ ግን ክርስቲያኖች በጣም የታደልነ ቤተ ክርስቲያን ስንመጣ እየተዝናናነ እየተደሰትነ በትምህርተ መስቀል እንደተላበስነ ተአምረ ማርያም ወንጌል ከሰማነ አዩነ አላዩነ ሰቀቀን የለነ፣ ይቆጥርልናል ሥጋውና ደሙን እንደተቀበልነ። እናንት ክርስቲያኖች የተባረካችሁ የተቀደሳችሁ ታቦቱን በእልልታ እየተቀበላችሁ በኋላም ገነት ነው መኖሪያ ቤታችሁ። ምንም መልካም ስራ ብትሰሩ ሁላችሁ ከሚወዘውዘው ከኃጢአት ቁስላችሁ ሥጋ ወደሙ ነው የሚፈውሳችሁ። ወስብሐት ለእግዚአብሔር።